በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ ሊቅ እና አፈ በረከት ቅዱስ ኤፍሬም ሶርያዊ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ማር ኤፍሬም ሶርያዊ። እንደ ቤተ ክርስቲያናችን ትውፊት ቅዱስ ኤፍሬም የተወለደው ንጽቢን በምትባል የሶርያ ግዛት ውስጥ በ298 እስከ 306 ዓመተ ምህረት ነው። ወላጆቹ በክርስቶስ የማያምኑ ዓለማውያን ነበሩ። ምንም አንዳንድ ምንጮች ክርስቲያኖች ነበሩ ቢሉም ቅዱሱ ተወልዶ ባደገባት ንጽቢን ጵጵስናን የተሾመ ቅዱስ ያዕቆብ በሚባል ታላቅ ሰው ነበር። የሰማዕትነት፣ የሐዋርያነት፣ የጻድቅነት፣ የሊቅነት ግብር ያለው አባት ነው። ታዲያ ቅዱስ ኤፍሬም ይህ አባት ሁሌ ሲያስተምር ይሰማው ነበርና በስብከቱ ተማርኮ ደቀ መዝሙሩ ለመሆን በቃ። ቅዱስ ኤፍሬም በቅዱስ ያዕቆብ እጅ ከተጠመቀ በኋላ ሙሉ የወጣትነት ጊዜውን ያሳለፈው በትምህርት ነው። የሚገርመው መምህሩ ቅዱስ ያዕቆብ ዘንጽቢን እመቤታችን ድንግል ማርያም በፍጹም ልቡ የሚወድና ጠርቷት የማይጠግብ አባት ነውና ለልጁ ለቅዱስ ኤፍሬም ይህንኑ አጥብቆ አስተምሮታል። ቅዱስ ኤፍሬም ክርስትናን ሲመረምር የእመቤታችንን ፍቅር ይበዛለት ጀመረ። ምክንያቱም እመብርሃንን ሳይወዳት ክርስትና የለምና እርሱ እንደ እርሱ የሚወዳት የለም እስኪባል ድረስ ያገለግላት ይገዛላትም ገባ። እንዲህ እንደ ዛሬ የድንግል ማርያም ምስጋና በአንደበቱ እጅ በመጽሐፍ አይገኝም ነበር። በአንደበቱ እንጂ በመጽሐፍ አይገኝም ነበር። እርሱ ግን ከወንጌል ሉቃስ በስድስተኛው ወረን የወድስዋን እና ጸሎተ ማርያም ታቢዮ አውጥቶ በዕለተ በዕድሜዋ ልክ 64 64 ጊዜ ያመሰግናት ነበር። እንዲህ እያለ ገቢረ እያለ አርዮስ በመካዱ እርሱን ለማውገዝ ስርዓተ ቤተ ክርስቲያን ለማጽናት በ317 እስከ 325 ዓመተ ምህረት 318ቱ ሊቃውንት በኒቅያ ሲሰበሰቡ አንዱ መምህር ኤፍሬም ቅዱስ ያዕቆብ ነበር። አንዱ መምህር ኤፍሬም ቅዱስ ያዕቆብ ነበር። በዚህ ምክንያት ቅዱስ ኤፍሬም ከሊቃውንቱ ትምህርትና በረከትን አግኝቷል። በጉባኤው መልስ መንገድ ላይ በራእይ የብርሃን ምሰሶ አይቶ ጌታ ሆይ ምንድን ነው ብሎ ቢጠይቅ ይህማ ታላቁ ቅዱስ ባስልዮስ ነው አለው። እርሱም መምህሩን ቅዱስ ያዕቆብን ተሰናብቶ ወደ ቅዱስ ባስልዮስ ቂሳርያ ወረደ። ተገናኝተውም በአንድ ሌሊት ቋንቋ ተገልጦላቸው ሲጨዋወቱ አድረዋል። በቦታው ብዙ ታምራት አድርጓል። ቅዱስ ኤፍሬም ከታላቁ ባስልዮስ ከተማረ በኋላ ሀገረ ስብከትን ሰጥቶት ያስተምር ጀመር። ሁልጊዜ ታዲያ ጸሎቱ ይኸው ነበር። እመቤቴ ሆይ ምስጋናሽ እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶልኝ እንደ እንጀራ ተመግቤው እንደ ውሃ ተጠጥቼው እንደ ልብስ ተጎናጽፌው እያለ ይመኝ ነበረ። አፍጣኒተ ረድኤት ፈጻሚተ ፍቃድ እመብርሃንም በገሃድ ተገልጻ የልቡን ፈቃድ ፈጸመችለት። ዛሬ ጸጋ በረከት የምናገኝባትን ውዳሴ ማርያምን ደረሰላት። ሲደርስላትም እርሷ አእላፍ መላእክትን፣ ጻድቃን፣ ሰማዕታትን አስከትላ ወርዳ በፊቱ ተቀምጣ ሲሆን እርሱ ደግሞ በአጭር ታጥቆ በፊቷ ቆሞ መንፈስ ቅዱስን ተቃኝቶ ነው። ውዳሴዋን በ7 ቀናት ከደረሰላት በኋላ በብርሃን መስቀል ባርከው ሊቀ ሊቃውንትም እንዲሆን መርጣ ሚስጥር ገልጣለት አረገች። ከዚህ በኋላ በሚስጥረ ባህር ውስጥ ዋኝቶ 14,000 ድርሰቶችን ደርሷል። ዛሬ ሶሪያ ውስጥ የምንሰማውን ዜማም የደረሰው ይህ ቅዱስ ነው። እንዲያውም አንድ ቀን የሚስጥር ማዕበል ቢያማታው አሃዘ እግዚኦ መዋግደ ጸጋከ ብሎ ጸልሏል። የጸጋህን ማዕበል ያዝልኝ እንደማለት ነው። ቅዱስ ኤፍሬም ሶርያዊ በመጨረሻ ሕይወቱ ትክሪት በምትባል ሀገር ኤጲስቆጶስ ሆኖ ተሾሟል። በጣፋጭ ስብከቱ ብዙዎችን ካለማመን መልሷል። የምዕመናንንም ሕይወት አጣፍጧል። ግድግዳ ሆኖባቸው ኑሯል። በዘመኑ ብዙ ተጋድሎ አፍርቷል። ታምራትን ሰርቷል። በተወለደ በ67 ዓመቱ በ365 በ373 ዓመተ ምህረት በ365 ወይም በ373 ዓመተ ምህረት አርፎ ተቀብሯል። ቅዱስ ቅዱሱ ለሶርያ ብቻ ሳይሆን እመቤታችንን ለምንወድ የዓለም ክርስቲያኖች ሁሉ ሞገሳችን ሆኗል። ስለዚህ እንዲህ እያልን እንጠራዋለን። ቅዱስ ኤፍሬም፣ ማር ኤፍሬም፣ አፈ በረከት ኤፍሬም፣ ሊቀ ሊቃውንት ኤፍሬም፣ ጥዑመ ልሳን ኤፍሬም፣ አበ ምእመናን ኤፍሬም፣ ርቱዐ ሃይማኖት ኤፍሬም አባታችን አንተ ነህ። ንጽሕት በድንግልና ስርጉት በቅድስና እመቤታችን ለቅዱስ ኤፍሬም የሰጠሽውን ጸጋውን፣ ክብሩን፣ አእምሮውን፣ ልቦውን በልቦናችን ሳይብን አሳድሪብን፣ አሜን። ቅዱስ ጴጥሮስ ወጳውሎስ። ዳግመኛ በዚህ ቀን ብርሃናተ ዓለም ጴጥሮስ ወጳውሎስ ይታሰባሉ። ቅዱሳኑ ሶርያ አካባቢ ውስጥ ወደምትገኝ አንዲት ሀገር ገብተው ሕዝቡን ከንጉሳቸው ጵራጎሞስ ጋር አሳምነው አጥምቀዋል። ነገር ግን እነርሱ ሲወጡ ሰይጣን አስቶት አጥፊ ሰው ወደ መሆን ተመልሶ ንጉሱ ሐዋርያትን አሰቃይቷቸዋል። ስለ ቅዱሳኑ ግን ፈረሰኞች ሰግደው በሰው አንደበት ቅድስናቸውን መስክረዋል። ፈረሶቹ ሰግደው በሰው አንደበት ቅድስናቸውን መስክረዋል። በመጨረሻም ንጉሱ ከነ ሕዝቡና ከሰራዊቱ በአየር ላይ ሰቅለው ንስሐ ሰጥተውታል። በእነዚህ ተአምራትም ሁሉ አምነው ለከተማዋና ለሕዝቡ ደህንነት ተደርጓል። ከአባቶቻችን አበው ሐዋርያት በረከትን ይክፈለን፣ አሜን። ሐምሌ 15 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅዱስ ማር ኤፍሬም ሶርያዊ አፈ በረከት፣ 2 ብርሃናተ ዓለም ቅዱሳን ሐዋርያት ጴጥሮስ ወጳውሎስ፣ 3 አባ ሐርዮንና ደቀ መዛሙርቱ ሰማዕታት፣ 4 አባ ፍሬምናጦስ መስተጋድል። ወርኃዊ ቅዱስ ቂርቆስና እናቱ ኢየሉጣ፣ 2 ቅዱስ ሚናስ ማር ሚናስ ሰማዕት፣ 3 ቅድስት እንባ መሪና፣ 4 ቅድስት ክርስቲና። ለምኑ ይሰጣችኋል፣ ፈልጉም ታገኛላችሁ፣ መዝጊያ አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላል፣ የሚፈልገውን ያገኛል፣ መዝጊያውንም የሚያንኳኳ ይከፈትለታል። ማቴዎስ 7 ቁጥር 7። የጻድቃን አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙረ ዳዊት መዝሙር 37 ከቁጥር 30። ወስብሐት ለእግዚአብሔር። ፍቅር ያገብረኒ ከመ እነግር ዜናሆሙ ለቅዱሳን፣ የቅዱሳንን ዜና ሕይወት እንድመሰክር ፍቅር ያስገድደኛል። አባ ጊዮርጊስ ዘጋስጫ፣ መጽሐፈ ምስጢር።